ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም።
አማራ ሲሏችሁ አትሸማቀቁ። ለምን ትሸማቀቃላችሁ? ከህንድ ውቅያኖስ ግብፅ ኤሌፋንታይን ድረስ አያት ቅድመ አያቶቻችን ተንከራተው ያቀኑት ስማቸው አማራ ነው። ስለዚህ ለምን ትፈራላችሁ? ትናንት ከሰሜን አቅጣጫ ስንባረር፣ ከደቡብ አቅጣጫ ሲገሉን
በወልቃይት በርካታ የህወሓት ሰላዮች በቁጥጥር ስር ዋሉ። የስለላ መረቡ ከወልቃይት ሁመራ እስከ ጠገዴና ሱዳን የተዘረጋ መሆኑ ታውቋል። በርካታዎቹ በቁጥጥር ስር ውሎ ከፍተኛ ምርመራ እየተደረገባቸው ነው። ህወሓት ወልቃይትን ለመውረር እየተዘጋጀ መሆኑን የሚያሳዩ መረጃዎች በምርመራዎቹ ተገኝቷል። በአሁኑ ሰዓት የወልቃይት እያንዳንዱ መስመር በኬላና በፍተሻ ታጥሯል። የጸጥታ ኃይሉ በተጠንቀቅ ላይ ነው። ሙሉ መረጃውን የሰዓቱ ጥንቅራችን ያደርሳችኋል። መምህርትና አክቲቪስት መስከረም አበራ ከ35 ቀናት እስር በኋላ ተለቀቀች። መረጃውን ይዘነዋል። ህወሓት በምንም አይነት ድርድር ቢሆን ትጥቅ አልፈታም ሲል እቅጩን ተናግሯል። የኢትዮጵያ መንግስት ለድርድር ቁርጠኛ መሆኑን ተከትሎ ህወሓት በርካታ የድርድር ቅድመ ሁኔታዎችን በማስቀመጥ ከድርድሩ ማፈግፈግ ጀምሯል። በዚህ ዙሪያ ሰሞኑን ህወሓት በሰዓታት ውስጥ የሚለዋወጡ አቋሞችን በተከታታይ መግለጫ እያወጣ ነው። ጠዋት ለድርድር ዝግጁ ነው ያለው ህወሓት ከሰዓት ደግሞ ሌላ ነገር ብሏል። ምን አለ? የሰዓቱ ጥንቅራችን በዝርዝር ያደርሳችኋል። በቀጥታ ወደ ዝርዝር መረጃዎቻችን እናልፋለን። ህወሓት በትግራይ ሰራዊት ወይም TDF አልደራደርም፣ ትጥቅም አልፈታም አለም። ድርድሩ እንደማይሳካ ከወዲሁ እየተረጋገጠ ነው። ህወሓት የትግራይ መከላከያ ሰራዊት ወይም TDF እያለ በሚጠራው ኃይል ፈጽሞ አልደራደርም፣ ድርድር ካለ ከዚህ ውጭ ነው በማለት ፈጽሞ ትጥቅ የማይፈታ መሆኑን እቅጩን ተናገረ። በትላንትናው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ከህወሓት ጋር ለመደራደር ራሱን የቻለ ኮሚቴ ያቋቋመ መሆኑ መግለጻቸውም ተከትሎ ሌሊቱን በእንግሊዝኛ ለተለያዩ አካላት ደብዳቤ የላከው ህወሓት ሰላም ፈላጊ ሆኖ ነበር የቀረበው። ሆኖም ከሰዓት በኋላ ላይ ደብረጽዮን ተናገሩ ተብሎ በድምፅ ወያኔ የተለቀቀው መረጃ ደግሞ ህወሓት ፈጽሞ ወደ TDF ወይም በአጠቃላይ ትጥቅ መፍታት ዙሪያ የማይደራደር መሆኑን የሚያመለክት ነው። ህወሓት በአሁኑ ሰዓት እየፈለገ ያለው ከነ ትጥቁ የባንክ አገልግሎትና ቴሌኮም ብሎም ሌሎች አገልግሎቶች እንዲፈቀዱለት ነው። በዚህም እንዴት በአንድ ሀገር ሁለት መከላከያ ይኖራል ለሚለው ጉዳይም ህወሓት ምላሽ የለውም። በዚህም የኢትዮጵያ መንግስት ህወሓት ታንክ ታጥቆ በምን መልኩ ባንክ ለመፍቀድ ሊስማማ ይችላል የሚለውን ጉዳይ ፈጽሞ ሊመስል የማይችል እንቆቅልሽ ሆኖ እየታየ ነው። ህወሓት ዓላማው ትግራይን ሀገር ማድረግ መሆኑን ግልጽ አድርጓል። ባስቀመጠውም የድርድር ቅድመ ሁኔታ ሰራዊቴ ባለበት ይቀጥል፣ ወልቃይት ይመለስልኝ፣ የትግራይ ህዝብ የራሱን እድል በራሱ እንዲወስን ህዝበ ውሳኔ ወይም ሪፈረንደም ይፈቀድልኝ ብሏል። እኔ ከመንግስት ጋር ለድርድር የምቀመጠው እነዚህ ቅድመ ሁኔታዎች ሲሟሉልኝ ብቻ ነው በማለት በእርግጥም ለድርድር የማይቀመጥ መሆኑን እቅጩን ተናግሯል። ይህ እንግዲህ በእንግሊዝኛ ሌላ በትግረኛ ደግሞ ሌላ አቋም መሆኑ ነው። ህወሓት አሁን ፍላጎቱ ፍንትው ብሎ ታይቷል። ወልቃይትን ተረክቦ የሱዳን መውጫን ካገኘ በኋላ በትግራይ ሀገር የመሆን ህዝበ ውሳኔ እንዲካሄድ በማድረግ ትግራይን ከኢትዮጵያ መገንጠል ነው። በሁለተኛው መረጃችን መስከረም አበራ ከእስር ተለቀቀችም። ግንቦት 13 ቀን 2014 ዓመተ ምህረት አዲስ አበባ ቦሌ ዓለም አቀፍ ኤርፖርት በደህንነት ሰዎች ተይዛ ለባለፉት 25 ቀናት በእስር ላይ የነበረችው መምህርት መስከረም አበራ ዛሬ ማምሻውን ከእስር የተፈታች መሆኑን መረጃዎች አመለከቱ። መስከረም አበራ በፖሊስ በፌዴራል የመጀመሪያ ደረጃ ፍርድ ቤት ክስ ከተመሰረተባት በኋላ በ30 ሺህ ብር ዋስትና እንድትለቀቅ ፍርድ ቤቱ ትዕዛዝ መስጠቱ ይታወሳል። ኢትዮ ንቃት የተሰኘ የኢትዮ መገናኛ ብዙሃን መስራችና ባለቤት የሆነችው መስከረም አበራ በፖሊስ ቁጥጥር ስር የዋለችው በዕለተ ቅዳሜ ግንቦት 13 2014 ነበረም። ወደ ቀጣይ መረጃችን አለፍን። በወልቃይት በርካታ የህወሓት ሰላዮች ተያዙ። ህወሓት የወልቃይት ጉዳይ በግድም ሆነ በኃይል በእጅ መግባት አለበት በማለት ወታደራዊ ዝግጅት ከማድረግ ባለፈ በአዋጅ ባስነገረበት በዚህ ሰዓት በርካታ በወልቃይትና አካባቢ ያሰማራቸው ሰላዮች በቁጥጥር ስር የዋሉ መሆኑ ታውቋል። ህወሓት ከዚህ ጋር በተያያዘ ከሁመራ እስከ ጠገዴ ድረስ ከፍተኛ ቁጥር ያላቸውን የተደራጁ ሰላይ ቡድኖች ወደ አካባቢው ከማስገባት ባለፈ በዚህ አካባቢ ነዋሪ የሆኑትን ሰዎች ሳይቀር በመረጃ አቀባይነት መልምሎ ባሰማራበት ሁኔታ የተወሰኑት በቁጥጥር ስር መዋላቸውን የጠገዴ ወረዳ የሰላምና ደህንነት ቢሮ አስታወቀም። በዚህም ለህወሓት ሲሰልሉና መረጃ ሲያቀብሉ የነበሩ የውስጥ ባንዳዎችንና የአሸባሪው ትግራይ ወራሪ ቡድን ተላላኪዎችን በቁጥጥር ስር አውያለሁ ያለው የጠገዴ ወረዳ ሰላምና ደህንነት ጽሕፈት ቤት በዚህም 33 ሰዎች በቁጥጥር ስር መዋሉን አመልክቷል። ይህም ከጸጥታ ኃይሉና ከአካባቢው ማህበረሰብ ጋር የተከናወነ መሆኑ ታውቋል።
በወልቃይት ጠገዴ ሰቲት ሁመራ ዞን የጠገዴ ወረዳ ሰላምና ደህንነት ጽሕፈት ቤት እንዳስታወቀው ከሆነ ህወሓት በወልቃይት አካሄደው ያለውን ወረራ ለመፈጸም የስለላ መረጃን በመሰብሰቡ ረገድ በዋነኝነት የአካባቢው ነዋሪ የሆኑትን የውስጥ ባንዳዎች ሳይቀር እየተጠቀመ ነው። በአሁኑ ሰዓትም በወልቃይት ጠገዴና የተለያዩ መግቢያዎች ጥብቅ የሆነ ጸጥታና ፍተሻ ቁጥጥር እየተደረገ መሆኑ ታውቋል። የጠገዴ ወረዳ ሰላምና ደህንነት ጽሕፈት ቤት ኃላፊ ሻምበል እሸት ያወቀ እንዳስታወቁት ከሆነ ከተያዙት የህወሓት መረጃ አቀባይ ሰላዮች መካከልም አንዳንዶቹ ሱዳን ለሚገኙ የህወሓት ክንፍ ለሆኑ የሳምሪ ቡድን መረጃን ሲያቀብሉ የነበሩ ናቸው። ከ33ቱ ሰዎችም መካከል 12ቱ በቁጥጥር ስር የዋሉት መረጃውን በማቀበል ሂደት ላይ እንዳሉ እጅ ከፍንጅ ነው። ብዙዎቹ መረጃ ከሰበሰቡ በኋላ በረሃውን በማቆራረጥ ወደ ሱዳን ግዛት ለመግባት ሙከራ ያደረጉ ናቸውም ተብሏል። በአሁኑ ሰዓት መላው የወልቃይት ጠገዴ የጸጥታ ኃይል ሁሉም በየመስኩ በተቀናጀ ሁኔታ ዝግጁ መሆኑ ታውቋል። በአጠቃላይ በአሁኑ ሰዓት መከላከያም በዋነኝነት በሰሜን ምዕራብ እዝ ከጦር ልምምድ ጀምሮ በሁሉም አቅጣጫ ዝግጁ መሆኑ ታውቋል። በዛሬው ዕለት በመከላከያ በኩል የወጣው መረጃ እንዳመለከተው ከሆነ በሰሜን ምዕራብ እዝ የወታደራዊ ዝግጁነት አቅም ከፍ ማድረጉን ዋና አዛዡ ኮሎኔል መዝገቡ ዘሩ ተናግሯል። በዚህም በአካባቢው ያሉ ጦር የሬጅመንት የተቀናጀ የውጊያ ልምምድ በማድረግ የውጊያ ብቃቱን ከፍ ያደረገ መሆኑ ታውቋል። ሀገር ለመድፈር በሚቃጣ ማንኛውም የጠላት ኃይል ላይ የማያዳግም እርምጃ ለመውሰድ ተዘጋጅተናል ያሉት የክፍለ ጦሩ አዛዥ ከዚህ በፊት የነበረንን ወታደራዊ ዝግጁነት በእጥፍ አሳድገን ተልዕኳችንን በአሸናፊነት መፈጸም የሚያስችለን አቅም ገንብተናል ብሏል። ዋና አዛዡ አክሎ መከላከያ በቀጣይ ለሚሰጠው ሀገራዊ ግዳጅ በድል ለመወጣት የሚያስችል ወታደራዊ ቁመና መገንባቱን ገልጾ ሰራዊቱ በማንኛውም ጊዜና ሁኔታ ተልዕኮን ለመወጣት ዝግጁ ነው ሲሉ ተናግሯል። በወልቃይት ከመከላከያ በተጨማሪ አማራ ልዩ ኃይል፣ ፋኖና የአካባቢው ሚሊሻ ራሱን በማደራጀትና በማዘጋጀት ማናቸውም የህወሓት ጥቃት ለመመከት ዝግጁ መሆናቸውን ከስፍራው የደረሰ መረጃ ያመለክታል። በቀጣይ መረጃችን በጋምቤላ ከተማ የሰዓት እላፊ ታወጀም። የኦነግ ሸኔ ቡድን የጋምቤላ ነጻነት ግንባር ከተባለ አካል ጋር በመሆን በጋምቤላ ከተማ በድንገት ጥቃት በመክፈት የከተማውን ከፊል ክፍል እስከ መቆጣጠር የደረሱበት ሁኔታ መፈጠሩን ተከትሎ የጋምቤላ ከተማ የሰዓት እላፊን አውጃለች። በዚህ ዙሪያ በዛሬው ዕለት መግለጫ የሰጡት የክልሉ ርዕሰ መስተዳድር አቶ ኡሙድ ኡጁሉ በከተማ አሁን ላይ ከመንግስት የጸጥታ ኃይሎች በስተቀር ከምሽት 2 ሰዓት በኋላ መንቀሳቀስ የማይቻል ስለመሆኑን ገልጿል። በአሁኑ ሰዓት ውጊያው ከከተማ በመውጣት የመከላከያ ደን ወደ የጫካው ጭምር የገባ መሆኑ ታውቋል። በጫካ የመሸጉት የኦነግ ሸኔና የጋምቤላ ነጻነት ግንባር በአሁኑ ሰዓት ጫካ ለጫካ እየተሳደዱ መሆኑን ከስፍራው እየወጡ ያሉ መረጃዎች እያመለከቱ ይገኛሉ። የሸኔ የሽብር ቡድን ራሳቸውን የጋምቤላ ነጻነት ግንባር በማለት ከሚጠሩ ታጣቂዎች ጋር በመሆን በጋምቤላ ከተማ ከፍቶት የነበረውን ድንገተኛ ጥቃት በጸጥታ ኃይሎች የተቀናጀ ጥረት የከሸፈ መሆኑን ያመለከቱት የክልሉ ርዕሰ መስተዳደር አቶ ኡሙድ ኡጁሉ ጥቃቱ ሊከሽፍ የቻለው በክልሉና በፌዴራል የጸጥታ ኃይሎች የተቀናጀ ጥረት መሆኑን ጨምሮ አመልክቷል። ኦነግ ሸኔና የጋምቤላ ነጻነት ግንባር የተባለ አካል ይህንኑ ድንገተኛ ጥቃት በከተማዋ ላይ የከፈቱት ከትላንት ወዲያ ማለዳ 12 ሰዓት ተኩል ላይ ነበረ። በዚህም ጥቃታቸውን በተቀናጀ ሁኔታ ያፋፋሙት እነዚህ ኃይሎች በፍጥነት የከተማውን ከፊል ክፍል እስከ መቆጣጠር ነበር የደረሱት። በኋላ ላይ የመከላከያ ኃይልና የክልሉ ጸጥታ ኃይል በተቀናጀ መልኩ ባካሄዱት መከላከልና ማጥቃት ከፍተኛ ኪሳራን ያስተናገዱት እነዚህ ኃይሎች አካባቢውን ለቆ ለመውጣት ተገዷል። መረጃዎች እንዳመለከቱት ከሆነ የተካሄደው ውጊያ መንገድ ለመንገድ ሳይቀር ነበረ። በርካታ አስክሬኖችን በየመንገዱ ወድቆ ታይቷል። በዛሬው ዕለት ቢቢሲ ባሰራጨው ዘገባ እንዳመለከተው ከሆነ ጥቃቱን በከፈቱት ታጣቂዎች በመንግስት የጸጥታ ኃይሎች እና በሰላማዊ ነዋሪዎች በኩል ወደ 40 የሚሆኑ ሰዎች ተገድለዋል። በክልሉ የተለያዩ ኃላፊነቶች ላይ የሚገኙ ከፍተኛ ባለስልጣናትና አናግሬያለሁ ያለው ቢቢሲ ስማቸው እንዲጠቀስ አንዱ የክልሉ ከፍተኛ ባለስልጣን አረጋግጦልኛል በማለትም ጥቃቱን ተከትሎ ከ40 በላይ ሰዎች መገደላቸውን አመልክቷል። ከዚህ ውስጥ 10ሩ የመንግስት ጸጥታ ኃይሎች ሲሆኑ ቀሪዎቹ የታጣቂው ኃይል አባላት ናቸው ብለዋል። ሌላ ባለስልጣን በተመሳሳይ የሞቱ ሰዎች ቁጥር ከ40 እንደሚልቅ ገልጾ ከመካከላቸውም ሁለት ሰላማዊ ሰዎች እንዲሁም 11 የጸጥታ ኃይል አባላት መሞታቸውንና ቀሪዎቹ ሟቾች ጥቃቱን የፈጸሙ ታጣቂዎች ናቸው ብሏል። ጨምሮም የጸጥታ ኃይሉ በጫካ ውስጥና በተለያዩ ስፍራዎች አሰሳ እያካሄደ በመሆኑ የሞቱ ሰዎች ቁጥር ሊጨምር ስለሚችል ትክክለኛውን አሃዝ አሁን ማወቅ አስቸጋሪ ነው ሲሉ ለቢቢሲ የነገሩት መሆኑን በመግለጽ ዘገባውን አጠናቅሯል። በጥቃቱ ሕይወታቸው ከጠፋው ሰዎች በተጨማሪ 36 ሰዎች ደግሞ የመቁሰል ጉዳት ደርሶባቸው ሕክምና እያገኙ መሆናቸውን ባለስልጣኑ እንዳመለከቱ ይኸው ዘገባ አመልክቷል። ትላንት በከተማው ላይ የተከፈተው ጥቃት በተለይ በክልሉ ምክር ቤትና በክልሉ ርዕሰ መስተዳደር ጽሕፈት ቤት አካባቢ ላይ አተኩሮ የነበረ በመሆኑ ቁልፍ የክልሉን ተቋማት ለመቆጣጠር ያለመ ነበርም ብለዋል። ጋምቤላ ከተማ በአሁኑ ሰዓት በአንጻራዊ ሰላም ላይ መሆኗ ታውቋል። ወደ ሌላኛው መረጃችን ስናልፍ ግብጽ የአባይን ውሃ እስከ መጨረሻውን ጠፍጥፋ ለመጠቀም ቆርጣ ተነሳችም። የአውሮፓ ህብረትም ከግብጽ ጀርባ ገንዘብ እየለቀቀ ነው።
የአውሮፓ ህብረት ግብጽ በአባይ ወንዝ ላይ የመስኖ ልማትና አጠቃላይ ሰፊ የግብርና ልማትን እንድታከናውን ሰፊ የሆነ የፋይናንስ ድጋፍ እያደረገ ነው። ያለ ግብጽ ስምምነት በአባይ ጉዳይ ማንም የውጭ ሀገር ፋይናንስ አቅራቢ ኢትዮጵያን እንዳያግዝ እገዳ ያስጣለችው ግብጽ፣ እሷ ግን በተቃራኒው በቀጣይ በአባይ ወንዝ ላይ ግዙፍ የሆነ የመስኖ ስራን ለማከናወን ከአውሮፓ ህብረት ሳይቀር ሰፊ የሆነ የፋይናንስ አቅርቦትን እያገኘች ነው። ሰሞኑን የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮንደር በግብጽ በነበራቸው ቆይታ የህብረቱ ኮሚሽን ለግብጽ የአባይ ወንዝ የመስኖ ማስፋፊያ 100 ሚሊዮን ዩሮ የመደበ መሆኑን አስታውቋል። ግብጽ ከፍተኛ የሆነ ስንዴና ሩዝ ምርት ከውጭ ሀገራት በማስገባት ህዝቧን የምትቀልብ ሲሆን፣ ይሁንና በሩሲያና በዩክሬን መካከል የተነሳው ጦርነት ከፍተኛ የሆነ ስንዴ አቅርቦት ችግርን ፈጥሮባታል። ከዚህ ጋር በተያያዘም ግብጽ የተወሰነ ምርቷን በሀገር ውስጥ የመስኖ ምርት ለመሸፈን ሩጫ ላይ ናት። ለዚህም ተስፋ የተጣለበት የአባይ ወንዝ ሲሆን፣ በአሁኑ ሰዓትም ለመስኖ ማስፋፊያ የውጭ ፋይናንስ ምንጮች ሳይቀሩ እንዲረባረቡ ጥሪ ቀርቦላቸዋል። ኢትዮጵያ አባይን እንዳትጠቀም ከባድ ጫና የምታሳድረው ግብጽ በአሁኑ ሰዓት ወደ ግዛቷ የሚፈሰውን ወንዝ ከምንጊዜውም በላይ አንጠፍጥፋ ለመጠቀም ከአውሮፓ አጋሮቿ ጋር ሰፊ የሆነ እንቅስቃሴን ጀምራለች። በዚህ ዙሪያ የወንዙ ባለቤት የሆነችው ኢትዮጵያ ምንም ያለችው ነገር የለም። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ቸር እንሰንብት። ቪዲዮውን like፣ ቻናሉን subscribe በማድረግ
አማራ ሲሏችሁ አትሸማቀቁ። ለምን ትሸማቀቃላችሁ? ከህንድ ውቅያኖስ ግብፅ ኤሌፋንታይን ድረስ አያት ቅድመ አያቶቻችን ተንከራተው ያቀኑት ስማቸው አማራ ነው። ስለዚህ ለምን ትፈራላችሁ? ትናንት ከሰሜን አቅጣጫ ስንባረር፣ ከደቡብ አቅጣጫ ሲገሉን፣